እሺ፣ በመጀመሪያ ስልካችን ላይ ሊሆን ይችላል ወይም ላፕቶፓችን ላይ Chrome browser ላይ እንገባለን። Chrome browser ይህንን ይመስላል። በመቀጠልም እዚች search bar ኣ ላይ አንዴ click እናደርጋለን። አይ ኢሚግሬሽን ኢትዮጵያ ብላችሁ ስትጽፉ ሙሉውን፣ እኔ ያው ከዚህ በፊት ስለገባሁ ነው ያመጣልኝ። እሺ፣ እችን እንጽፋለን። ኢሚግሬሽን ኢትዮጵያ የምትለዋን ጽፈን search እናደርጋለን ማለት ነው። እሺ፣ ወደዚህ page ያስገባናል። መጀመሪያ ላይ የሚመጣልን "Apply for Ethiopian passport online" የሚለው ይሄ የመጀመሪያው ነው የእነሱ website። ሌላ ብዙ ጊዜ አይመጣም። ይሄ ነው መጀመሪያ ላይ የሚመጣው። እሺ፣ አንዴ click አድርገን እንገባለን እዚህ ጋር። መልካም፣ እንደዚህ በምታዩት መንገድ website ኡን ከፍቶልናል ማለት ነው። እዚህ ጋር በስልካችሁ የምታመለክቱ ወይም የምትጠቀሙ ሰዎች እዛች ላይ እዚች ጋር ሶስት ነጠብጣብ አለች። እሷን አንዴ click እናደርግና እዚች ጋር desktop site የምትላለች፣ እሷን አንዴ check እናደርጋለን ማለት ነው። እነካለን። ላፕቶፕ ላይ ያላችሁ ግን አያስፈልግም። ስለዚህ እንደዚህ በምታዩት መንገድ ቀይሮልናል ማለት ነው፣ በሚያመች መንገድ። እሺ፣ እዚህ ጋር ብዙ ማብራሪያ አለ። ዛሬ ግን የምናየው እዚህ ጋር ለምሳሌ information ከፈለጋችሁ ለአዲስ ፓስፖርት፣ ለ expire passport see more እያላችሁ እዚች ጋር ማንበብ ትችላላችሁ። እሺ፣ ወደ ቀጣዩ እንሄዳለን። ለማመልከት start new application የምትለዋን አንዴ click እናደርጋለን። እሺ፣ በምታዩት መንገድ መጥቷል። እዚች ጋር "I agree to the term" የምትለዋን እችን አንዴ click እናደርጋታለን። Check የ check ምልክቷን ማለት ነው። ቻት አንዴ check አደረግኳት። ከዛ start individual appointment የምትለዋን አንዴ እዚህ ጋር click አደርጋለሁ። ወደዚህ page አስገባኝ ማለት ነው። እዚህ ጋር new passport appointment የሚለው የመጀመሪያ ላይ ያለው ማለት ነው። አዲስ ፓስፖርት ለማመልከት፣ ከዚህ በፊት የሌለ፣ ምንም ኑሮን የሚያውቅ በቃ አዲስ ፓስፖርት ለማመልከት እዚች ጋር ነው የምንነካው። እዚች ጋር ደግሞ renewal replacement appointment ማለት ደግሞ እዚች ጋር እንትን ያለቀብን expired የሆነ page ኣችን ማለት ነው። ብዙ ተጠቅመንበት ወይም ደግሞ ቀኑ አልፎበት የተቃጠለ ሊሆን ይችላል። እንደዛ ከሆነ እዚህ ላይ ነው የምናመለክተው። እዚህ ሶስተኛው ላይ ደግሞ lost stolen፣ እዚህ ጋር ደግሞ ምንድነው የጠፋብን ካለን፣ የጠፋብን ሰዎች ካለን እዚህ ጋር ነው የምናመለክተው። አራተኛና የመጨረሻው ደግሞ information፣ የፓስፖርታችን information የልደት ቀን ሊሆን ይችላል፣ የስም ስህተት ሊሆን ይችላል። ከተበላሸብን እዚች ጋር ነው የምናመለክተው ማለት ነው። እሺ፣ ዛሬ አዲስ ስለሆነ የምናየው እዚች ጋር መጀመሪያ ላይ እንገባለን። New passport appointment የምትለዋን click አደርጋለሁ እዚች ጋር አንዴ ማለት ነው። ወደዚህ page አስገብቶኛል። እሺ፣ እዚህ ጋር የመጀመሪያው site selection ይለኛል። እዚህ ጋር site selection አንዴ click አደርጋታለሁ። ከዛ የት ነው? አዲስ አበባ ነው፣ አማራ ነው፣ ትግራይ ክልል ነው? በጣም ብዙ ክልሎችን ያስመርጠኛል። እኔ ግን አማራ ስለሆነ አማራ እለዋለሁኝ። እናንተ ባላችሁበት አድርጉ። እሺ፣ እዚህ ጋር city ይለናል። እዚህ ጋር ሁለተኛዋ city ከተማ ማለት ነው። እሺ፣ እዚህ ጋር ባህር ዳር ይላል፣ ደሴ ይላል። አማራ ክልል ሁለቱ ላይ ነው ብቻ ነው የሚሰራው። እኔ ባህር ዳር ልበለው። እዚህ ጋር ደግሞ office ይለናል። እዚህ ጋር ያት office፣ እችንም እንደዚህ የቀስት ምልክቷን እዚህ ጋር ነካለው፣ ያመጣልኛል። ባህር ዳር እለዋለሁኝ። Delivery site የምትልማለች፣ እሷንም እንደዚሁ ባህር ዳር ነው የምንላት እዚህ ጋር። ከዛ እዚህ ጋር check እናደርጋለን። I am not a robot፣ ሮቦት አይደለሁም። ሮቦት አለመሆናችሁ ማረጋገጥ ስለሚፈልግ ማለት ነው። እቺን አንዴ click አደርጋለሁ። ከዛ የሆነ checkup ያመጣልኛል። እንደዚህ እንደምታዩት መኪና ነው እዚህ ጋር ምረጥ ያለኝ፣ car፣ እዚህ ጋር እንደምታዩት car። እሺ፣ መኪናዎችን ልምረጥ። እዚህ ጋር፣ እዚህ ጋር እና እዚህ ጋር አለ። ከዛ verify ልበለው። አሁንም ደረጃዎችን stars አመጣልኝ። እሺ፣ ደረጃዎችን ልምረጥ እዚህ ጋር። Verify ልበለው። Traffic light አመጣ። እሺ፣ እቺና ተው፣ traffic light እና እዚህ ጋር አለ። እሺ፣ verify next ልበለው። አሁንም አመጣ። ይሄ በጣም ያዝጋል። ያው በደንብ ታግሳችሁ ስሩ። Verify ልበለው። እንደምታዩት ነው፣ right አደረገልኝ። ከዛ ወደ next እለዋለሁኝ ማለት ነው።
Next። እዚህ ጋር ቤተሰብ የምታመለክቱበትን ሀገር ነው እሺ የምትመርጡት። አዲስ አበባ ሊሆን ይችላል፣ ደሴ። Next እንላለን። ከዛ እንደምታዩት ነው በዚህ መንገድ ከፍቶልኛል ማለት ነው። ይሄ እንግዲህ ቀን የምንመርጥበት ነው። ማመልከቻ ቀናችንን እዚህ ጋር ወር አለ። እዚህ ጋር እችን የቀስት ምልክቷን ሳነካት ወደ June ሄዳ አያችሁት። ስመለስ ወደ May መጣ ማለት ነው። እዚህ ጋር ወሩ ነው። May ማለት ግንቦት መሰል ባልሳሳት። እሺ በእኛ ግንቦት ላይ እንደማለት ነው። እሺ እዚህ ጋር ቀን አለ። እዚህ ጋር የተደረደሩት ደግሞ ቀኖችን የሚመቸንን ቀን መምረጥ እንችላለን። እዚህ ጋር Monday፣ Tuesday፣ Wednesday፣ Thursday፣ Friday አለ እስከ አርብ ድረስ። እዚህ ጋር እንደምታዩት እስከ አርብ ድረስ አለ፣ እለት አለ። እዚህ ጋር ደግሞ ቀኑ አለ። ይሄ Saturday እና Sunday ን ቀይ ቀይ አድርጎታል። እዚህ ላይ መምረጥ አንችልም። እሺ እኔ Monday ላይ በ12 ልምረጥ። እሱን ከመረጥኩኝ በኋላ እዚህ ጋር እንደምታዩት morning አለ። እዚህ ጋር ጠዋት ነው ወይስ afternoon ከሰዓት አለኝ። ይሄ ያን ያህል matter አያደርግም፣ ችግር የለውም። እኔ ግን እዚች የመጀመሪያው ላይ ላድርገው ከ8 ሰዓት እስከ 9 ሰዓት ማለት ያው ከ2 ሰዓት እስከ 3 ሰዓት ጠዋት ላይ አልኩት ማለት ነው። ሰዓቱ ችግር የለውም፣ ዋናው ቀኑ ነው። እሺ ከዛ next እንላለን። ይሄንና ይሄን ከመረጥኩ በኋላ next አልኩኝ ማለት ነው። Wow፣ እንግዲህ በምታዩት መንገድ ዋናውን page ከፍቶልኛል ማለት ነው። መልካም። እዚህ ጋር first name ይላል። የራሳችሁን ስም ነው እዚህ ጋር የምታስገቡት። በካፒታል ነው ሙሉውን ብታስገቡት አሪፍ ነው። እሺ፣ እዚህ ጋር ደግሞ እዚህ ጋር ቀጣያ father name ይላል። እዚህ ጋር የአባታችሁን ስም ነው። ይህንም ሙሉ በካፒታል። እሺ እዚህ ጋር ደግሞ ቀጣይ grandfather name ይላል። ይሄ ደግሞ የአያታችሁን ስም ነው። ይህንንም ሙሉ በካፒታል ነው ሙሉ የምታስገቡት። እሺ መረጃውን በጠቅላላ ይሄው አስገባሁኝ። እዚህ ጋር ታች ደግሞ እዚህ ጋር ስም ይላል በአማርኛ። ይህን በአማርኛ ነው የምናስገባው። ስም ይላል፣ in Amharic ይላል። እዚህ ጋር በአማርኛ። እዚች ቀጣይ ጋር ደግሞ የአባት ስም ትላለች አይደል? እዚች ጋር የአባት ስም፣ እሱን ደግሞ የአባታችንን ስም። እዚህ ጋር ደግሞ የአያት ስም ትላለች፣ እሷን ደግሞ የአያታችንን ስም ማለት ነው። እዚህ ጋር phone number የሚላል እዚህ ጋር እንደምታዩት እዚህ ጋር የምንጠቀምበትን ስልካችንን እናስገባለን ማለት ነው። እሺ 09 የኔን ላስገባ። እዚህ ጋር ቀጣይ ጋር ደግሞ ኢሜል አለ። ኢሜል ያው optional ነው፣ ግዴታ አይደለም። መዝለልም ማስገባትም እንችላለን። እኔ ግን ላስገባ። Birth place ይሄ ግዴታ ነው። እሺ birth place ማለት የተወለዳችሁበት ከተማ ማለት ነው። Birth place የተወለዳችሁበት ከተማ ማለት ነው። እሺ ለምሳሌ እኔ አሁን የተወለድኩት ደሴ ነው። ስለዚህ ይህንም ሙሉ በካፒታል ደሴ ብዬ አስገባለሁ ማለት ነው። ይሄ ግዴታ ነው። እሺ optional አይደለም። እሺ እዚህ ጋር birth certificate ይላል። እዚህ እቺ optional ናት፣ ብንዘለው ችግር የለም። እዚህ ጋር occupation ይላል። ይሄ ችግር የለውም። ያው የምንሰራውን ስራ ነው የሚጠይቀን። ይሄ የፀጉር color ነው የሚለው ችግር የለውም። ይሄን ባይሞላ። Gender ጾታ፣ ይሄ ግዴታ ነው። Male ያው ወንድ፣ ሴት ደግሞ ከሆናችሁ female ማለት ነው። ያው ለማታውቁ ሰዎች እሺ male እለዋለሁኝ ወንድ ስለሆንኩ። ቀጣይ እዚህ ጋር marital status ይላል። እዚህ ጋር single ካለው ያው ያላገባ ማለት ነው። Marriage ካለው ደግሞ ያገባ ማለት ነው። እኔ single እለዋለሁ ያላገባ ስለሆንኩ፣ ካገባችሁ ግን marriage ትሉታላችሁ ማለት ነው። እሺ single ልበለው። እዚህ ጋር eye color ይሄም ያው option አለው፣ ባንመርጠውም ባናስተካክልም ችግር የለም። ይሄን እዚህ ጋር is under 18፣ ይሄ ምንድነው? ከ18 ዓመት በታች ለሆኑ ልጆቻችን ስንሞላ 18 ዓመት በታች ከሆናቸው እችን box እናበራለን። ይሄ ደግሞ በማደጎ የወሰድነው ልጅ ከሆነ እችኛው እናበራለን ማለት ነው።
እሺ፣ ከ18 ዓመት በታች ከሆነ ይሄ የማደጎ የራሳችን ልጅ ካልሆነ ደግሞ እቺ እናብራለን ማለት ነው። እዚህ ጋር ቤተሰብ አንድ የማሳያችሁ ነገር ቀይ ቀይ እዚህ ጋር ይታያችኋል። እዚህ ጋር ቀይ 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 ያበራያት እዚህ ጋር ቀይ ቀይ መጣ ማለት ግዴታ ነው ማስገባት አለባችሁ ማለት ነው። እዚህ ጋር ደግሞ ምን ቀይ ቀይ የለማ። ይሄ ለምሳሌ phone number፣ email የሚለው ይሄ ደግሞ optional ነው። ብናስገባም ባናስገባም ችግር የለውም እንደማለት ነው። እሺ፣ እዚህ ጋር nationality አለ። ይሄ ያው ኢትዮጵያ ብቻ ነው ያለው። ሌላውን አጥቁሮታል እንደምታዩት ኬንያ ምናምን የሚለውን። Select nationality maybe ላይ ከሆነ ግን እዚች ጋር ንክታችሁ ኢትዮጵያ መሆኑን ማረጋገጥ እንዳይረሳ ማለት ነው። እሺ፣ በመጨረሻም እዚች ጋር ቅድም የዘለላት date of birth certificate የምትላለች እዚች ጋር እሷን እንነካለን። ግን እዚህ ጋር ቤተሰብ ማወቅ ያለባችሁ የልደት ቀናችንን ወደ ፈረንጅ ቀይረን ነው የምናስገባው። እሺ፣ እዚች ጋር አንዴ click አድርገን ማለት ነው። ስለዚህ እሱን ለማድረግ ምን አደርጋለሁኝ? Cancel ልበለውና የኢትዮጵያ ቀንን ወደ ፈረንጅ ወይም ወደ Gregorian calendar መቀየር አለብኝ። እሺ፣ ስለዚህ እሱን ለማድረግ እንወጣለን። አንዴ Play Store ላይ እገባለሁ። እሺ፣ Ethiopian calendar የምትባል application አለች። የኢትዮጵያን ቀን ወደ አውሮፓ፣ ወደ አሜሪካ፣ ወደ Europe calendar መቀየሪያ ነች። ይቺ application ከ500,000 በላይ ሰው ይቺን application አውርዶ ይጠቀማታል። አሪፍ ናት። እቺን አውርዱ። እቺን ካወርዳችሁ በኋላ እንወጣና application ኑ ሲወርድ ይሄንን ይመስላል። እንደምታዩት ይሄንን ET call ይላል። እሺ፣ እንገባለን። እንገባና በምንገባበት ጊዜ interface ኡ ይሄንን ይመስላል። እዚህ ጋር ከነበረ እዚህ ጋር month ላይ ታደርጉትና interface ኡ ይሄንን ይመስላል። ከዛ እዚህ ጋር የቀስት ምልክት አለች። እሷን አንዴ click እናደርጋለን። ከዛ እዚህ ጋር ቀን፣ ወር፣ አመት አለ። እዚህ ጋር ደግሞ day፣ month፣ year በፈረንጅ አለ። እዚህ ጋር በኛ አለ። እሺ፣ ቀን የሚለው ላይ የተወለድኩበትን ቀን ላስገባ። 02 ቀን 2 ነው የተወለድኩት። የተወለድኩትም በሁለተኛው ወር ነው። 02 ወራጅ ወሬን አስገባው። እዚህ ጋር በ19 ስንት ነው ይለኛል። በ1992 አስገባሁለት ማለት ነው። እንደምታዩት ነው ቀየረልኝ። ቀን 13 ነው በፈረንጅ፣ month 10ኛው ወር ነው። በ1999 ነው ማለት ነው። ሮብ ጥቅምት 2 1992 ነው የተወለድኩት። እንደምታዩት ወደ ምን ቀየረልኝ? Wednesday October 13 በ1999 ቀየረልኝ ማለት ነው። እዚች ጋር October 13 በ1999 አደረገልኝ ማለት ነው። እሺ፣ እወጣለሁኝ ማለት ነው። እወጣና ወደ Chrome ላይ እንገባለን መልሰን ማለት ነው። እቺ application አሪፍ ናት፣ ተጠቀሙባት። እሺ፣ አውርዱና ለሌላም ትሆናችኋለች። እሺ፣ ገባው። ከዛችን click አደርጋለሁ። እሺ፣ እዚች ጋር 2025 የምትለዋ ላይ እዚች ጋር ትንሽ zoom ላድርገው እንዲታያችሁ። እሺ፣ እዚች ጋር 2025 የምትለው ላይ አንዴ click እናደርጋለን። ከዛ ዝቅ አደርገዋለሁ። ዝቅ አደርግና ስንት ነው ቅድም ያየነው? 1999። አንዴ እሷን click አድርጋለሁኝ። እሺ፣ አመቱ ተመረጠ። ወሩ እያለኝ ነው። October ነው አይደል? ቅድም ያየነው። እሺ፣ እቺን ቀስት እዚህ ጋር በማሳለፍበት ጊዜ ወሩን ያስመርጠኛል። እዚህ ጋር አፕሪል መጣ፣ May፣ June እያለ እያለ October መጣ። October መጣ። እሺ፣ October ነው ወሩ። ቀን ስንት ነው? 13 አይደለ? እቻት እዚህ ጋር 1999 October 13 ላይ መረጥኩኝ ማለት ነው። አያችሁት? 1999 October 13 ቀን። ስለዚህ ከጨረስኩ በኋላ okay እንላታለን ማለት ነው። መልካም። በዚህ መንገድ ሙሉ information ኑን በደንብ ጨረስን። በደንብ አስተካክለን እንሙላ። እሺ፣ ከዛ ስንጨርስ እዚህ ጋር next የምትላለች አይደል? እሷን አንዴ click እናደርጋለን። ወደሚቀጥለው tab ገባልኝ ማለት ነው።
እዚህ ጋር region ይላል። Region ማለት ደግሞ ክልል ነው። ክልላችን ነው የምናስገባው። የኛ ለምሳሌ አማራ ክልል ነው። የእናንተን መርጣችሁ አስገቡ።
እሺ፣ እዚህ ጋር city ከተማ የቀበሌ የምኖርበት ደሴ ነው። የማመለክተው ግን የት ነው? ባህር ዳር ነው ማለት ነው። በየትኛውም የቀበሌ መታወቂያ የትኛውም ሀገር አዲስ አበባ፣ አፋርም የትኛውም ሀገር ማመልከት ትችላላችሁ። እሺ፣ ትክክለኛ የቀበሌ መታወቂያ ካላችሁ የትኛውም ሀገር። እኔ አሁን ለምሳሌ የደሴ ልጅ ነኝ። የደሴ መታወቂያ ነው ያለኝ፣ ግን በስራ ምክንያት ባህር ዳር ስለሄድኩኝ የማመለክተው ባህር ዳር ነው ማለት ነው። እዚህ ጋር address ን ጠይቀኝ አማራ አልኩኝ። እዚህ ጋር city የሚለውን ደሴ አልኩ። State ችግር የለም። ዞን South ወሎ ነው። ደሴ South ወሎ ነው። Search ማድረግ ትችላላችሁ። የማታውቁ ሰዎች ያው ያመጣላችኋል website ላይ South ወሎ ነው የደሴ South ወሎ አልኩኝ። እዚህ ጋር ወረዳ፣ እዚህ ጋር ወረዳ ማለት ደግሞ ያው የቀበሌያችሁ ስም ምንድን ነው የሚባለው ነው። የኛ ቀበሌ ስም ሆጤ ነው፣ ሆጤ ነው። ቀበሌ ስንት ነው ነው? 12 ነው የኛ ቀበሌ። በቃ ይሄ house ነው ምናምን ይሄ ችግር የለም፣ option አለው፣ ግዴታ አይደለም። ልክ ከጨረስኩ በኋላ እዚች ጋር next ምትላለች፣ next ምትላለች እንደምታዩት እሷን አንዴ click አደርጋለሁኝ። እዚህ ጋር family detail የሚባል አመጣልኝ። ይሄ optional ነው። እሺ ቤተሰብ፣ ግዴታ አይደለም። ማስገባትም አለማስገባትም ትችላላችሁ። Add family ትሉና እዚህ ጋር ማስገባት ትችላላችሁ። ግን እኔ ስለማልፈልግ next ልበለው፣ ግዴታ አይደለም። እሺ፣ እዚች ጋር መጣልኝ። እዚች ጋር እንደ ቅድሙ መጀመሪያ ስንገባ እንዳለው "I am not a robot" እንላታለን። እችን አንዴ check ስናደርግ ያስመርጠናል። ለቅድሙ vehicles አመጣልኝ። ሳይክሎችን ምረጥ እያለኝ ነው ማለት ነው። ሳይክሎችን ልምረጥለት። ከዛ ስንጨርስ እዚህ ጋር verify እንለዋለን። እንደ ቅድሙ አያት right አደረገልን። ከዛ እዚች ጋር submit እንለዋለን። እሺ፣ ዋናው page ላይ እዚህ ጋር አስገብቶናል ማለት ነው። እዚህ ጋር note info አለች። እዚች ጋር አንብባት በደንብ ይላል። እሺ፣ size፣ የፎቶአችን size ያነሳነው ፎቶ ማለት ነው። መጀመሪያ የልደት ሰርተፊኬታችን እና የቀበሌያችን መታወቂያ ከ1 ሜጋባይት መብለጥ የለበትም እያለ ነው። እዚህ ጋር ከ1 ሜጋባይት መብለጥ የለበትም እና የሚቀበለው ደግሞ JPG፣ JPG፣ PNG እና GIF እንደዚሁም PDF format ኦችን ብቻ ነው የሚቀበለው። Color መሆን አለበት፣ ሌላ አይቀበልም። እሺ፣ ባጭሩ እዚች ጋር የምናስገባው የቀበሌ መታወቂያ ነው። እዚች ታችኛዋ ጋር ደግሞ የምናስገባው የልደት ሰርተፊኬታችን ነው ማለት ነው። እሺ፣ ለማስገባት የቀበሌ መታወቂያ በዚህ ልክ እንሂድና እዚች ጋር browser የምትላለች እሷን አንዴ click እናደርጋለን። እሺ፣ እዚህ ቀጣይ እዚህ ጋር browser የሚል አለ፣ እሷን click አንዴ እናደርጋለን። እሺ፣ ወደዚህ አምጥቶናል። እኔ ዝም ብዬ ይሄን ልምረጥ ለእናንተ ለማሳየት ስለሆነ አንዴ click አደርገዋለሁ። እንደምታዩት ልክ ሲያስገባው እዚች ጋር ስሟን ይጽፍልናል። ይሄ ገብቷል ማለት ነው። ይሄ choose file ምረጥ እያለኝ ነው። አሁን ደግሞ ማስገባው የልደት ሰርተፊኬት ነው። እዚህ ጋር ማለት authenticate birth certificate የምትለዋ ላይ እንደቅድሙ እዚህ ጋር browser የምትለዋን አንዴ እነካለሁኝ። ከዛ ወደ browser ያስገባኛል። ከዛ አሁንም እጠብቀዋለሁ እንደዚህ። እዚህ ጋር image እናንተ ይደረድርላችኋል። የኔ ስላልደረደረ ነው። እዚህ ጋር ካልደረደረ browser የሚለውን ነው የምትነኩት ማለት ነው። እሺ፣ እነካለሁኝ። እንደምታዩት ነው። እዚህ ጋር ብዙ image ኦችን መረጠ። አሁንም እችን እነካለሁኝ። ወደ ታች መምረጥ እንችላለን፣ ግን ያው እኔ ለእናንተ ለማሳየት ስለሆነ እዚህ ጋር ገባለሁ። ይህን አንዴ እጫነዋለሁ በተመሳሳይ ማለት ነው። እንደምታዩት ነው። እችንም download የምትለዋን የፎቶዋን ስም ጻፈልኝ ማለት ነው። JPEG file ነው። እዚህ ጋርም እንደዚህ ማስገባት ትችላላችሁ ብሎናል ማለት ነው። ልክ ስንጨርስ እዚህ ጋር upload እንለዋለን ማለት ነው። Upload እንለዋለን። እዚህ ጋር የቀበሌ መታወቂያ ነው የምናስገባው browser ብለን፣ እዚህ ታችኛው ላይ ደግሞ የልደት ሰርተፊኬት ማለት ነው። ይህንን እንዳትረሱ። የታደሰ የቀበሌ መታወቂያ ነው የሚሆነው። Upload እንለዋለን ስንጨርስ። Wow፣ እንደምታዩት ነው እንግዲህ በምታዩት መንገድ ሙሉ information ኣችንን አምጥቶልናል ማለት ነው። አሁን እዚህ ጋር ልንከፍል ስለሆነ በደንብ check አድርጉት። እሺ፣ እዚህ ጋር request type new ይላል። እዚህ ጋር request status requested ይላል። እዚህ ጋር የጠየቅንበት ቀን ምናምን ምናምን አለ። እዚህ ጋር የጠየቅነው ለማመልከት እዚህ ጋር ባህር ዳር ነው። Office ባህር ዳር፣ delivery site ባህር ዳር ነው ይላል። እዚህ ጋር personal information ኣችን እዚህ ጋር ስም first name፣ ከዛ የራሳችን ስም father name እዚህ አለ፣ grandfather name እዚህ አለ። ሙሉ information ኣችን እዚህ አለ። እዚህ ጋር ደግሞ address ኣችን የሞላ ነው ያስገባ ነው ሙሉ አለ ማለት ነው። እዚህ ጋር attaching information አለ። እዚህ ጋር ይሄ የልደት ሰርተፊኬታችን ነው። ይሄ ላይኛው፣ ታችኛው ደግሞ የቀበሌ መታወቂያችን ነው። View file እያለን check ማድረግ እንችላለን። ሁሉንም በደንብ ካጣራም በኋላ እዚች ጋር check box አለች። እሷን አንዴ click አድርጋለሁኝ። ሁሉንም እዚህ ጋር ግን በደንብ አጣሩ። እሺ፣ ልንከፍል ስለሆነ በደንብ አጣሩ። እዚህ ጋር ያለውን ሙሉ የእናንተ ስም መሆኑን፣ spelling ስህተት አለመኖሩን፣ የልደት ቀናችሁ እዚህ ጋር date of birth ልክ መሆኑን ካየን በኋላ እዚህ ጋር check አድርገን next እንለዋለን ማለት ነው። ከዛ እዚህ ጋር በየት ነው መክፈል የምትፈልጉት ይለናል። እኔ በቴሌብር ስለሆነ ቴሌብር ልምረጥና እዚህ ጋር አሁንም check እናደርጋታለን እችን agree to term የሚለውን። ከዛ እዚህ ጋር next እለዋለሁ ድጋሚ። Wow፣ እንደምታዩት ነው እንግዲህ ዋናውን አምጥቶልኛል ማለት ነው። ዋናውን መክፈያ ኮዳችንን ምናምን የመሳሰሉትን። እሺ፣ እዚህ ጋር order code የምትላለች አይደል ቤተሰብ? እዚህ ጋር order code እሷን ይይዛለሁ። ኮፒ አድርጌ ሙሉ EP ከምትለዋ ጀምሮ ትንሽ zoom ላድርግ። አያት EP ከምትለዋ ጀምሮ order code የምትለው ላይ EP ከምትለዋ ጀምሮ መክፈያችንን እንይዛለን። ቅድም check አድርገናል ስማችንን። ኮፒ አደርጋለሁኝ። እዚህ ጋር እንደምታዩት ነው። First name እዚህ ጋር አለ፣ father name ገብሯል። እዚህ ጋር ስልክ ቁጥራችን አለ። እዚህ ጋር confirmation number ኣችን አለ፣ ሙሉ አለ። እዚህ ጋር ግን print አድርገን መያዝ አለብን ማለት ነው። ድንገት እንኳን ቢጠፋ እንዳንለፋ ደግመን ያን ሁላ እንዳንሞላ እዚህ ጋር print የምትል ምልክት አለች። እሷን print አድርጋለሁ። ይሄንን በ PDF ለመያዝ ማለት ነው። ከዛ እዚህ ጋር በምታዩት መንገድ አስቀምጦልኛል። ከዛ እዚህ ጋር PDF እለዋለሁ ማለት ነው። PDF እለዋለሁ። PDF ስለው ወደ file manager ነው የሚያስገባኝ ቀጥታ ራሱ ማለት ነው። እሺ፣ የት ላይ ላስቀምጥልህ እያለኝ ነው። እዚህ ጋር እኔ alarm የሚለው ውስጥ አስቀምጥልኝ አልኩት። ከመረጥኩ በኋላ folder ኡን የሚቀመጥበትን PDF ማለት ነው። እዚህ ጋር save እለዋለሁ። Save፣ አያችሁት? እንደምታዩት save አድርጎልኛል። እዚህ ጋር order code ዷን copy አድርጌያለሁ። አሁን ብወጣም ብዘጋም ችግር የለውም፣ ምክንያቱም PDF ኡንም ይዣለሁ ማለት ነው። እሺ፣ ወጣሁኝ።
መልካም። አሁን ያወረድነውን PDF እስኪ እንክፈተው። እሱን ለማድረግ file manager ላይ እንገባለን። እሺ፣ ከዛ internal storage ላይ እንገባለን። ከዛ ምን ውስጥ ነበር ያስቀመጥነው? Alarm የሚለው ውስጥ አይደለ? እዚሽ ጋር እንገባለን። እንደምታዩት እዚህ ጋር apply for Ethiopian passport online የሚል መጥቷል ማለት ነው። እዚሽ ጋር click አድርገን እንገባለን፣ እንከፍተዋለን ማለት ነው።
ልክ እንደዚህ ሲከፍተው በምታዩት መንገድ አምጥቶልናል ማለት ነው። ዝቅ ስናደርገው ወደ መጨረሻ አካባቢ እዚህ ጋር እንደምታዩት ነው እንግዲህ order code ብሎ አያት EP ቅድም ኮፒ ያደረግናትን አስቀምጦልናል። ብሩ 5000 ብር ነው፣ የምትከፍሉት በቴሌ ብር ነው እያለን ነው ማለት ነው። ድንገት እንኳን ኮፒ ሳናደርግ ከ website ኡ ከወጣን እችን ድጋሚ ይዘን እንደዚህ ጫን አድርገን እንይዛለን። እዚሽ ጋር ጫን አድርገን እንይዝና ድጋሚ ከዛ ኮፒ እላታለሁ እዚሽ ጋር ማለት ነው። ከዛ ድጋሚ ኮፒ ማድረግ እችላለሁኝ ማለት ነው። እዛ ላይ ኮፒ ማድረግን ከረሳው በመቀጠል እንወጣና ወደ ቴሌብር እንገባለን ማለት ነው ለመክፈል። እሺ፣ እንወጣለን። ቴሌብር እንገባለን። Application ኑ ላይ ነው እሺ የምንገባው፣ መተግበሪያው ላይ ማለት ነው። ከሌላችሁ ቴሌብር Super App ብላችሁ Play Store ላይ search አድርጉ፣ ይመጣላችኋል።
እንደምታዩት ቴሌብር መተግበሪያ ላይ ገብቻለሁኝ ማለት ነው። ቴሌብር መተግበሪያው ላይ ከገባችሁ በኋላ እዚህ ጋር home ላይ ነው ያለው። አሁን payment የምትለዋን እንጫናለን። አንዴ እዚች ላይ ነው የምንገባው። እዚች ጋር ከገባን በኋላ እዚህ ጋር tax and government service የምትላለች እዚች ጋር ቀስት ምልክት አለች። እሷን አንዴ ጫን እንላታለን። ከዛ እዚህ ጋር አራተኛው ላይ immigration service የሚላል ይሄ እሱን ነው የምንፈልገው እኛ። አንዴ click አድርገን እንገባለን። አሁንም ድጋሚ click እናደርገዋለን ማለት ነው።
ያው በምታዩት መንገድ payment reference number የምትል አምጥቶልናል። እዚሽ ጋር አንዴ click እናደርግና ጫን አድርገን እንይዝና ኮፒ ያደረገነውን order code ማለት ነው paste እንለዋለን። ጫን አድርገን ይዘን paste። ከዛ paste ካደረግነው በኋላ next እንለዋለን ማለት ነው። Wow፣ እንደምታዩት ነው እንግዲህ next ስለው እዚህ ጋር የከፋዩ ስም customer name እዚህ ጋር ላይ ጳውሎስ አያችሁት። Company name ይሄ ኢሚግሬሽን ነው። Amount የምትከፍለው 5,000 ብር ነው አለኝ። እሺ ብዬ next እለዋለሁ ማለት ነው። ስሜን ካየው በኋላ፣ ብሩን ካረጋገጥክ በኋላ next እለዋለሁ። እዚህ password አስገባለኝ። እሺ፣ password ላስገባ።
እዚህ ጋር ቤተሰብ ለእናንተ የማይታየው password ስለሆነ ጥቁር አድርጎታል ማለት ነው። ግን እያስገባሁ ነው እኔ።
እንደምታዩት ነው እዚህ ጋር "Sorry, your ቴሌብር balance is insufficient።" እሺ፣ እዚህ ጋር በቂ ገንዘብ የለህም ለመክፈል፣ መበደር ትፈልጋለህ አለኝ። ያው ለእናንተ ለማሳየት ስለሆነ አልፈልግም። እዚህ ጋር cancel እለዋለሁኝ። እዚህ ጋር ግን ቤተሰብ 5,000 ብር ነው የምትከፍሉታ። ግን የ transaction fee ወይም ደግሞ ክፍያ መፈጸሚያ ትንሽዬ ገንዘብ ስለሚፈልግ 5 ብር፣ 10 ብር፣ በቃ at least አንድ 515 ብር ብታስቀምጡ account ኡ ላይ አሪፍ ነው። ለ service ኡ የተወሰነ ሊወስድ ስለሚችል ማለት ነው። እሺ፣ እንወጣለን። ከፈልም ማለት ነው። በዚህ መንገድ ከከፈልም በኋላ እንወጣለን ማለት ነው ከቴሌብራችን። ከዛ ወጥተን የት እንገባለን? File manager ኣችን ላይ ድጋሚ እንገባለን ማለት ነው። የቅድሙን PDF እንከፍታለን። እሺ፣ የቅድሙን PDF ድጋሚ እዚህ ጋር ነው አያችሁት። እዚህ ጋር እንደምታዩት እከፍተዋለሁኝ ማለት ነው። እሺ፣ በምታዩት መንገድ ከፍቶልኛል ማለት ነው። ቅድም እዚህ ጋር order code ዷን እችን ነበር አይደለ ኮፒ ያደረግነው ለመክፈል። አሁን ግን የምናደርገው ኮፒ ምንድን ነው? Application number ኡን ነው ኮፒ የምናደርገው። እዚህ ጋር application number እቺ የመለያ ሚስጥር ኮዳችን ነች። እቺን ይዘን ነው website ላይ የምንገባው ማለት ነው። የኢሚግሬሽን website ላይ ደግመን እንገባለን። አያት application number የምትለዋን እቺን ይይዛለሁ ማለት ነው። በዚህ ነው እንግዲህ check አድርገን የምናየው መከፈሉን አለመከፈሉን። ከዛ print out የምናደርገው በዚህ ነው። ስለዚህ እቺ ዋና ነች ማለት ነው። Application number የምትለዋን እቺን ኮፒ አድርጌ ይዛለሁ እንደ ቅድሙ ማለት ነው። በተመሳሳይ መንገድ ጫና አድርጌ ይዝና ከዛ እዚህ ጋር እንደምታዩት ኮፒ መጣልኝ። ከዛ እቺን ኮፒ አልኩ ማለት ነው። ከዛ ኮፒ ካደረግን በኋላ ወደ website ኡ ነው የምንሄደው። እሺ፣ ወደ ኢሚግሬሽን website። እንደምታዩት እንግዲህ ቅድም መጀመሪያ ላይ ወደ ገባንበት website ዳግም ገብተናል ማለት ነው። Confirmation code ዷን copy አድርገን ማለት ነው። አሁን እንግዲህ እዚህ ጋር passport status የምትል እዚች ጋር አለች። እሷ ላይ ነው የምንገባው። እሺ፣ እሷን አንዴ click እናደርጋታለን። እዚህ ጋር check passport status የምትለዋን እዚህ ጋር application number የምትለዋን አንዴ click እናደርግና search box ሷ ላይ ከዛ እዚች ጋር ጫን አድርገን በመያዝ ኮፒ ያደረግናትን ኮድ እዚህ ጋር paste እላታለሁ ማለት ነው። አያት እዚች ጋር paste እላታለሁ ማለት ነው። ከዛ እንደምታዩት አስገባልኝ ቅድም ኮፒ ያደረግነውን confirmation code ማለት ነው። ልክ ስንጨርስ እዚህ ጋር search እንለዋለን ማለት ነው። እዚህ ጋር search እለዋለሁኝ። እንደምታዩት ነው እንግዲህ ትንሽ zoom ላድርገው እንዲታየን። እዚህ ጋር ዋናውን ቅድም የሞላነውን information አምጥቶልናል ማለት ነው። ሙሉውን ለማየት እዚች ጋር የአይን ምልክት አለች። እሷን አንዴ click እናደርጋታለን። Wow፣ እንደምታዩት ነው እንግዲህ ሙሉ የቅድሙን መረጃ አመጣልኝ ማለት ነው። አመጣልኝ። እዚህ ጋር ቤተሰብ ቢከፈል ኑሮ፣ ትክክለኛ ብከፍለው ኑሮ እዚህ ጋር request status የሚለው ላይ ምንድን ነበር የሚያመጣልኝ? Payment pending ሳይሆን የሚያመጣው payment completed ነበር የሚለው ቢከፈል ኑሮ። እዚህ ጋር ደግሞ application status የሚለው ላይ ደግሞ እዚህ ጋር paid ነበር የሚለው፣ ተከፍሏል ነበር የሚለው። ይሄ ግን ስላልተከፈለ ገና በሂደት ላይ ስለሆነ pending አለ። እዚህ ጋር ደግሞ enter አለ ማለት ነው። ስለዚህ የተከፈለውን እናያለን ማለት ነው። ለምሳሌ የሚሆን ላሳያችሁ ብዬ ነው ለእናንተ።
ግን ይሄንን PDF አድርገን እናወጣዋለን ልክ ስንጨርስ ማለት ነው። ይሄንን ይዘን ነው እሺ የቀጠሮ ቀን የምንሄደው። ይሄንን print out ይዘን ነው የምንሄደው። ካልሆነ አያስተናግዱንም። የቀጠሮአችን ቀን የቀበሌ መታወቂያና የልደት ሰርተፊኬትን ይዘን ከዛ ይሄን ደግሞ print out አድርገን ኮፒ ቤት ሂደን print በማድረግ ይሄንን ይዘን እንሄዳለን ማለት ነው። እዚህ ጋር ግን ይሄ አልተከፈለም እንደምታዩት ነው። የተከፈለውን ግን አሳያችኋለሁ ማለት ነው ምን እንደሚል በተግባር። እሺ፣ ይህን information ኣችንን print እናደርጋለን። እዚች ጋር አያት እዚች ምልክት ላይ print፣ ይሄው ዋናው print out ይሄ ነው ማለት ነው። አመጣልን። አሁንም PDF እለዋለሁ እንደ ቅድሙ መጀመሪያ ላይ እንዳደረግነው። ከዛ ይሄ ደግሞ የት ላይ መቀመጥ አለባት መሰላችሁ? እዚህ ጋር backup የሚለው ላይ ላስቀምጠው። ከዛ save እለዋለሁ ማለት ነው። ይሄው እንግዲህ በምታዩት መንገድ print አድርገን ጨረስን ማለት ነው። ከዛ እንወጣለን ማለት ነው። PDF ያደረግነውን ኮፒ ቤት ይዘን መሄድ ነው። ግን ከዛ በፊት የቱን ላሳያችሁ መሰላችሁ? ሲከፈል ያለውን ላሳያችሁ። የተከፈለውን የሌላ ሰው information ማለት ነው። ጋላሪ ላይ ልግባ። Wow፣ እንደምታዩት ነው። ጋላሪ ላይ ስገባ ስላስቀመጥኩት አመጣልኝ። እዚህ ጋር request type የሚለው ነው። New ተመሳሳይ ነው። እዚህ ጋር ግን request status የሚለው payment completed ነው የሚለው፣ ሲከፈል በትክክለኛ መንገድ ማለት ነው። Real ሲከፈል፣ እኛ ግን ያየነው ስላልተከፈለ payment pending ነው የሚለው ያየነው ማለት ነው። እዚህ ጋር ደግሞ application status የሚለው ላይ ደግሞ ምንድን ነው የሚለው? ይሄ የተከፈለው paid ነው የሚለው፣ ተከፍሏል ማለት ነው። ያልተከፈለው ግን entail ነው የሚለው ማለት ነው። እሺ እንይ፣ ዋናውን PDF ያደረገውን format እንይ። ልውጣ እና PDF ያደረግነውን format እንይ። File manager ላይ እገባለሁኝ እንደተለመደው። ከዛ ቀፎ ላይ internal storage ላይ እገባለሁኝ። ከዛ ምን ላይ ነው ያስቀመጥነው? Backup እንደምታዩት ነው። እዚህ ጋር የሚቀመጠው ምን ብሎ ነው? Apply for Ethiopian passport online ብሎ ነው። እሺ፣ PDF የሚቀመጠው። እሺ፣ እንከፍተዋለን ማለት ነው። እንከፍተዋለን። ይሄ እንግዲህ ከፈተልኝ ማለት ነው። በምታዩት መንገድ አስቀምጦታል ማለት ነው። እሺ፣ ትንሽ zoom እናድርገው እንዲታየን በደንብ። ይሄ እንደምታዩት ነው። አያችሁት እዚህ ጋር request status payment pending ነው የሚለው አያችሁት፣ ስላልተከፈለ። Application status ደግሞ entail ነው የሚለው አያችሁት። የተከፈለው ግን እዚህ ጋር paid ነው የሚለው፣ እዚህ ጋር ደግሞ completed ነው የሚለው ማለት ነው። እኛ ግን ያው ለእናንተ ለምሳሌ ስለሆነ ያሳየኋችሁ ይህንን ይመስላል ማለት ነው። እስከነ አከፋፈሉ የኢሚግሬሽን ዜግነት አገልግሎት እንዴት apply እንደሚደረግ በዚህ መንገድ አይተናል ማለት ነው። አሁን የመጨረሻ የሚቀረን ነገር ምንድን ነው? እዚህ ጋር የቀጠሮ ቀናችን ነው አይደል? እዚህ ጋር appointment date በዚህ ቀን አይደል ይሄን print out ይዘን የምንሄደው። እዚህ ጋር appointment date የሚለው ላይ May 12 2025 ነው የሚለው አይደለም? እሺ፣ ይሄ በፈረንጅ ነው አይደል? ወደ ኢትዮጵያ ቀይረን መሄድ አለብን። እዚህ ጋር ደግሞ አንዳንድ ነገር ላሳያችሁ። እዚህ ጋር application number ናት እቺ፣ order code ኣችን የከፈልባት። ይሄ office ኡ ባህር ዳር ነው። Delivery site የምንቀበለውን ፓስፖርቱ ተሰርቶ ሲያልቅ ይኸው ባህር ዳር ነው። የሚደርስበትም ቀን እዚህ ጋር ጽፎልናል። እሺ፣ እንወጣለን። ወደ የት እንገባለን ማለት ነው። መጀመሪያ የልደት ቀናችንን ወደ ፈረንጅ ወደ ቀየርንባት application እንሄዳለን፣ ወደ አወረድናት ማለት ነው። May 12 2025 ነው የቀጠሯችን ቀን። እሺ፣ እገባለሁኝ calendar ዋ ላይ ቻት እዚሽ ጋር የቀስት ምልክቷን ነካለው እንደ ቅድሙ በተመሳሳይ ማለት ነው። እዚህ ጋር ግን ከፈረንጅ ወደ ኢትዮጵያ ስለሆነ የምንቀይረው ይሄን ነው የምንጠቀመው። ቅድም ከኢትዮጵያ ወደ ፈረንጅ ስለሆነ እዚህ ጋር የኢትዮጵያን ደረደርን፣ ከዛ ወደ ፈረንጅ ቀየረልን። አሁን ደግሞ የምናስገባው የፈረንጁን ስለሆነ ከዚህ ነው የምንጀምረው ማለት ነው። ቀን 12 ነው። እዚህ ጋር ወሩ ደግሞ የሚሆነው May ላይ ነው። May ማለት አምስተኛው ወር ላይ ነው። አዎ፣ አምስተኛው ወር ላይ። ከዛ እዚህ ጋር 2025 አይደል? 2025 እንደምታዩት ነው። እዚህ ጋር May 12 2025 አመጣልን ማለት ነው። እዛ ጋር ያየነውን
እሺ፣ ቀን እዚህ ጋር 4 ነው ወደ ኢትዮጵያ ሲቀየር፣ ወሩ 9ኛ ወር ነው፣ 2017 ዓመተ ምህረት ነው። በዚች ቀን ናት ቀጠሯችን ማለት ነው። እዚህ ጋር ደግሞ በስም አምጥቶልናል። ሰኞ ዕለት ግንቦት 4 2017 ላይ ነው ቀጠሯችን ማለት ነው። ሰኞ ግንቦት 4 2017 ነው የቀጠሯችን ቀን። ስለዚህ በዚች ቀን ተመልሼ ልግባ። ይሄንን print out ፎቶ ኮፒ ቤት በመሄድ print አድርጉልኝ እንላቸውና የተከፈለው ማለት ነው ይዘን እንሄዳለን ማለት ነው። ይዘን እንሄዳለን ማለት ነው። መቼ? ሰኞ ግንቦት 4 2017 ማለት ነው። ግንቦት 4 ሰኞ ዕለት ነው የሚውለው ማለት ነው። በዚህ ቀን ነው ቀጠሯችን። የዛሬው ቪዲዮ ይሄንን ይመስል ነበር። ማንኛውም ያልገባችሁ ጥያቄ ካለ comment section ላይ አስቀምጡልኝ፣ እመልሳለሁ ማለት ነው። ከተመቻችሁ ቪዲዮ like፣ ለቻናላችን አዲስ ከሆናችሁ ደግሞ subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Bye bye።